ሰላም ውድ የኤሚ ሬሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም የሚጣፍጥ ቆንጆ ተወዳጅ የሆነ የምግብ አይነት አሰራር ይሆናል። ለጾም ጊዜ በጣም ጥሩ አማራጭ ነው። አንዳንድ ጊዜ ለየት ያለ ምግብ መስራት ስንፈልግ መጠቀም እንችላለን። በጣም ትወዱታላችሁ። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደወሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። የሁልጊዜ ተከታታዮቼም እጅግ በጣም አመሰግናለሁ። አብራችሁን ቆዩ። ምግቡን ለመስራት የተጠቀምኩት እዚህ ጋር የምታዩትን extra firm የሚለውን ቶፉ ነው እኔ የተጠቀምኩት። ያው እዚህ ጋር በደንብ ይታያል እና አሁን እሱን ውስጡ ያለውን ውሃ አፍስሼ አዘጋጀዋለሁ። እንደምታዩት paper towel ላይ አድርጌዋለሁ። ምክንያቱም ውሃ ካለው ያው ውሃውን እዚህ ላይ እናደርገዋለን። ከራሱ ውስጡ ካለው ውሃ ካወጣሁት በኋላ በቀዝቃዛ ውሃ ከላይ ቀዝቃዛ ውሃ አፍስሼበታለሁ እንደዚሁ። አሁን እንደምታዩት እኔ በእንደዚህ አይነት መልኩ ነው እየቆረጥኩት ያለሁት። ከቻልኩ እኩል እንዲሆንልኝ ለማድረግ እሞክራለሁ። ያው እኩል እኩል ቢሆን አሪፍ ነው። እናንተ በምትፈልጉት አይነት መልኩ መቆራረጥ ትችላላችሁ። ከዚህም ማሳነስ ትችላላችሁ። አሁን መጥበሻዬን አግልና ወደ መጥበሻው ላይ አደርገዋለሁ። ያው ውስጡ ውሃ ነገር ይኖረዋል አብዛኛው ጊዜ። ስለዚህ አሁን በመጀመሪያ ምንም ዘይት ሳላደርግ ውስጡ ያለውን ውሃ ብቻ እንዲደርቅ እንደምታዩት ከአንድ በኩል ከደረቅ ሲልልኝ ከሌላኛው በኩል እገለብጠዋለሁ። ያው መጀመሪያ ዘይት ያላደረግኩት ከውሃው ጋር ሲደባለቅ ጥሩ አይመጣም ብዬ ስላሰብኩ ነው። አሁን ውሃውን በደንብ ደርቆልኛል። ትንሽ ዘይት አደርጋለሁ እና እንደዚህ የገለበጥን ባልበሰለው በኩል ያው እንደዚህ ደረቅ እንዲል ስለፈለግኩ ነው፣ እኔ እንዲጠበስ ስለፈለግኩ ነው። እንደዚህ እየገላበጥን እንደዚህ በእንደዚህ አይነት መልኩ እናደርገዋለን ማለት ነው። አሁን ቶፉን እየጠበስኩ እዚህ ጋር እየከተፍኩ ያለሁት አሁን አረንጓዴ ሽንኩርት ነው። ያው የምጨምራቸው ነገሮች ናቸው እዚህ ጋር ያሉት። አረንጓዴውን ሽንኩርት ከትፋለሁ። አረንጓዴውን ከላይ ያለውን ለብቻው አስቀምጠዋለሁ። እሱን መጨረሻ ላይ ነው የምጨምረው ወይም ሳህን ላይ ሳቀርብ። አሁን ደግሞ የከተፍኩት የፈረንጅ አረንጓዴውን ቃሪያ ነው። በትላልቁ ነው አረንጓዴውን ቃሪያ የከተፍኩት። አሁን እየከተፍኩ ያለሁት ደግሞ ቃሪያ ነው። ትንሽዬ ቃሪያ ተጠቅሜያለሁ እና ጅንጅብል እኔ በመፈቅፈቂያ እየፈቀፈቅኩት ነው ያለሁት። እናንተ ግን በስሱ መክተፍም ትችላላችሁ። እና ነጭ ሽንኩርቱንም በመፈቅፈቂያ መጠቀም ካልቻላችሁ ያው በስሱ መክተፍ ትችላላችሁ። ምንም ችግር የለውም። እና እዚህ ጋር ደግሞ ብሮኮሊ አለኝ፣ የተቀቀለ ነው። ሙሉ ለሙሉ የበሰለ ሳይሆን በትንሹ ግማሽ ድረስ የተቀቀለ። ቶፉም እንዳያችሁት በአማረና በቆንጆ ሁኔታ ተጠብሶ ወጥቶልኛል። አሁን ትንሽዬ ዘይት አደርግና ነጭ ሽንኩርትና ጅንጅብሉን እጨምራለሁ። ትንሽዬ እንጠብሰዋለን። ከዛ በኋላ አሁን የጨመርኩት soy sauce ነው። እኔ የተጠቀምኩት soy ወፈር ያለውን ነው፣ ቀጭኑን አይደለም። Soy glaze ይላል። ወፈር ያለ soy ነው።
ያው ከሌላችሁ ይሄኛው ያው ሁሌ የምንጠቀመውን soy ም መጨመር ትችላላችሁ። አሁን ደግሞ የጨመርኩት teriyaki sauce ነው። ያው ቶፉን ጨምሬዋለሁ እንዳያችሁት፣ ያው አንድ ላይ እንዲጠበስ ነው የፈለግኩት። አሁን ደግሞ እዚህ ጋር አረንጓዴውን ሽንኩርትና የፈረንጁን አረንጓዴውን ቃሪያ ነው የጨመርኩት። እናንተ ያላችሁን አይነት የፈረንጅ ቃሪያ መጠቀም ትችላላችሁ። ከሌለም አለመጠቀም ይቻላል፣ ችግር የለውም። ያጣፍጥልኛል ብላችሁ የምገምቱትን አትክልቶች መጨመር ትችላላችሁ፣ ምንም ችግር የለውም። አሁን ትንሽዬ አንድ ላይ ጠብሰዋለሁ። እንደምታዩት መልኩ ራሱ በጣም ነው የሚያምረው። አሁን እዚህ ጋር corn starch አለኝ። Corn starch ኡ የምጠቀመው አንድ የሻይ ማንኪያ ብቻ ነው። ከዛ በውሃ በቀጭኑ በጠብጠዋለሁ። ይህን ያደረግኩበት ምክንያት እቤት እኛ ልንመገበው የፈለግነው ከሩዝ ጋር ስለሆነ አሁን corn starch ኡን ካላደረግኩበት ያው ደረቅ ያለ ነው የሚሆነው። ለብቻው ብንመገበው አሪፍ ነው፣ ግን እንደዚህ ሆኖ ሶስ እንዲኖረው ነው corn starch ኡን ያደረኩት። ከወፈረባችሁ ደግሞ የሞቀ ውሃ፣ የፈላ ውሃ በትንሹ ማድረግ ትችላላችሁ። ወይም መጀመሪያውኑ ስትበጠብጡ corn starch ኡን ቀጠን አድርጋችሁ በደንብ መበጥበጥ። አሁን እንደምታዩት እያበሰልኩት ነው ያለሁት corn starch ኡን። አሁን ብሮኮሊውን እንጨምራለን። እንደነገርኳችሁ ብሮኮሊውን ሙሉ ለሙሉ ሲቀቀል የበሰለ አይደለም፣ እስከ ግማሽ ድረስ በትንሹ ነው የበሰለው እና ምክንያቱም አሁን እንደገና ከሌሎቹ ነገሮች ጋር እዚህ ጋር ትንሽ ስለምናቆየው እሳት ላይ ለዛ ብዬ ነው ሙሉ ለሙሉ እንዲበስል ያላደረግኩት። አትክልቶቹን ከማድረጋችሁ በፊት corn starch ኡን ማድረግ ትችላላችሁ። አሁን እንደምታዩት በሚያምርና በቆንጆ ሁኔታ ደርሷል። ቃሪያውን ነው የጨመርኩት። ምንም አይነት ጨው አልጠቀምም። ምክንያቱም soy sauce እና teriyaki sauce ጨውነት አለው። በተለይ soy sauce ኡ በጣም ጨው አለው። አብዛኛው ያው አይታችሁ ካልገዛችሁ በስተቀር ጨውነት አለው። ለዛ ነው እኔ ምንም አይነት ጨው አልተጠቀምኩም። እንደምታዩት ወደ ገበታ አቅርቤዋለሁ። ከላይ አረንጓዴ ሽንኩርቱንና ትንሽ ቃሪያ ነበረኝ፣ እሱን አድርጌበታለሁ። እንደምታዩት በጣም ነው የሚያምረው። ለብቻውም መመገብ ትችላላችሁ። በጣም ነው የሚጣፍጠው። የተለየ ቆንጆ ጣዕም ነው ያለው። ከሩዝ ጋርም መመገብ ትችላላችሁ። ሩዝ ቀቅዬ አዘጋጅቼ ነበር። እንደምታዩት በእንደዚህ አይነት መልኩ አቅርቤዋለሁ። በጣም ነው የሚጣፍጠው። በጣም ነው የምትወዱት። እናንተም ሰርታችሁ እንድትሞክሩት እላለው። እንደወደዳችሁት ደግሞ እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። እጅግ በጣም አመሰግናለሁ። እንደምታዩት በጣም ነው የሚያምረው። ልክ Chinese ቤት ሄደን እንደምንበላው የምግብ አይነት ነው ጣዕም ያለው። ያው በእንደዚህ አይነት መልኩ ነው የሚሰሩት እነሱም። ያው በተቻለኝ አቅም እኔም እንደነሱ አይነት የሆነ ጣዕም እንዲያመጣ አድርጌ ነው የሰራሁት። በጣም ወድጀዋለሁ። እናንተም ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።